ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንደተለመደው መጥቻለሁ ማለት ነው። ዛሬ በአዲስ ቪዲዮ ያው እንደምታውቁት እኔ ማንኛውም ነገር ከመጀመሪያ በፊት እንደምለው አገር ኢትዮጵያን ሰላም ያርግልኝ። ያው ሁል ጊዜ ርዕሴን ከመጀመሪያ በፊት እንደምለው ሀገር ኢትዮጵያን ሰላም ያድርግልኝ። እንዲሁም የኢትዮጵያን ወዳጆች ኤርትራውያን እህትና ወንድሞቻችን እስከ ዓለም ዳርቻ ሁሉም ዓለም ላይ የዓለም ሕዝቦች ሁሉ ሰላም እንዲሆኑ ምኞቴ ነው በመጀመሪያ። ምክንያቱም ሰላም ሲኖር ነው እኛ ሁሉ ነገር ልናገኝም ልንጠቀም የምንችለው። እስከ ዓለም ዳርቻ ሁሉ ሰላም ይሁንልኝ እያልኩኝ ወደ ዛሬ ወደ መጣሁበት ጉዳይ ሳመራ ሁላችሁም እውነት በጣም የሚገርም ነገር ነው። እኔ ራሱ በጣም የገረመኝና የደነቀኝ ነገር ነው ማለት ነው። ሰሞኑ እንደምታዩት ኢትዮጵያ ላይ በብዛት ኦንላይን የሆኑ ስራዎች እየተሰሩ ነው። እነዚህን ኦንላይን የሆኑ ስራዎችን የሚሰሩት በብዛት አሉ አንዳንድ YouTuber ኦችም እንዲሁም ሌላ ግለሰቦችም ማለት ነው። ሰዎችን surprise አርጉልኝ ወይም surprise እናድርግ እያሉ ጭራሽ በርበሬ፣ ሽንኩርት፣ ቲማቲም ምናምን እየወሰዱ 2 ኪሎ ሽንኩርትና 2 ኪሎ ቲማቲም እየወሰዱ እንዲሁም 2 ኪሎ በርበሬ እና 2 ኪሎ ሽሮ እየወሰዱ አረብ ሀገር ካለች ሴት ልጅ ላይ ብር የሚቀበሉ ግለሰቦች አሉ። እባካችሁ ከዚህ ጉዳያችሁ ብትቆጠቡ መልካም ነው። አንድ ጓደኛዬ ወይም ደግሞ በቅርብ የማውቃት ልጅ ናት። Surprise አድርጊልኝ ቤተሰቦቼን ብላ ብር እስከ 10,000 ብር ሰጥታት ሽሮና 2 ኪሎ ሽሮና 2 ኪሎ በርበሬ ይዛ ሄዳ ቤተሰቦቿን surprise አድርጋላታለች ማለት ነው። በዚህ አጋጣሚ እና በጣም ይደብራል ነገሮችን እያስተዋልን እንዲሁም ደግሞ እህትና ወንድሞቻችን ምን ሆናችሁ ነው? በተለይ አረብ ቤት እንደኔ የምትሰሩ ብሩ እንዴት ነው የምታመጡት? እንዴት ነው የምታገኙት? እንዴት ነው እናንተ ለሽሮና ለበርበሬ እስከ 10,000 ብር ሰጥታችሁ 2 ኪሎ ሽሮና 2 ኪሎ በርበሬ ለእናታችሁ surprise የሚደረግላችሁ? እናቶቻችን በጣም ባለሙያ እንዲሁም ደግሞ በጣም የሚገርሙ ጥበበኞች ከማንም እና ከምንም በላይ ማንኛውም ነገር ማድረግ የሚችሉ እያሉ እንዴት ነው እኔ ለማንም አንስቼ ከኔ ከምታንስ ወይም ደግሞ ከኔ ለማታንስ ሰው ብሬን አንስቼ ሰጥቼ እሷ ሄዳ የታሸገ ከሰላም ባልትና ነው ገዝታ እንግዲህ ይዛ ሄዳ የሰጠችው የሰላም ባልትና ነው። አጋጣሚ ሆኖ እኔ እዚህ post እላችኋለሁ ፎቶውን ከፈለጋችሁ እና 2 ኪሎ በርበሬ 2 ኪሎ ሽሮ ከሰላም ባልትና ይዛ ሄዳ ቤተሰቦቿን surprise አድርጋላታለች ማለት ነው። እባካችሁን ከእንደዚህ አይነት መበላት ራሳችሁን ጠብቁ። ምንም አያስፈልገውም። የኢትዮጵያ ሕዝብ የኢትዮጵያ እናቶቻችን አባቶቻችን surprise አያስፈልጋቸውም። አትሳሳቱ። አገር ስትገቡ ሶፋን ብትፈልጉ፣ ፍራሹን ብትፈልጉ፣ ወንበሩን ብትፈልጉ፣ የልብስ ማጠቢያ ማሽኑን፣ ማንኛውም ነገር ብትፈልጉ አገር ስትበሉ ስትደርሱ ስትሄዱ እና አገር ስትገቡ ሁሉንም ትደርሱበታላችሁ ማለት ነው guys። እባካችሁ ሳንቲማችሁን አትቀልዱበት። የምትፈልጉትን ነገር ለማድረግ ደግሞ ሽሮና በርበሬውም እናቶቻችን እናት እንኳን ባትኖር ጎረቤቶች ይኖራሉ። ጎረቤቶቻችንን እንዲሁም አክስት አጎት ይኖራል። እሱን እንኳን ደካማ እንኳን እናት ብትኖረን 10,000 ብር ለ2 ኪሎ በርበሬና ያውም ከሰላም ባልትና ተገዝቶ ለሚሰጥ ነገር ምን ይሄን ያክል ወጪ አስወጣችሁ? እባካችሁ የአረብ ሀገር እህቶቼ ሁሌ መበላት አይሰለቻችሁም? እንዲህ በሁሉ ነገር በወንዱም በቤተሰቡም በምኑም በሁሉም ነገር መበላት አይሰለችም? Guys እባካችሁ ሞኝ አትሆኑ፣ ብልጦች ሁኑ። ለእናታችሁ 10,000 ብሩን ብትሰጧቸው ለአመት የሚበቃ አስቤዛ በርበሬውንም ሽሮውንም ያዘጋጁበታል ማለት ነው። ስለዚህ እናቶቻችን እኮ የሚገርመው ነገር እኮ የሚገርማችሁ ነገር ደረቅ የጤና አዳም ፍሬ ከተወደደባቸው እርጥብ ገዝተው የሚያደርቁ ናቸው። ስለዚህ ይህንን አይጠፋቸውም እና እባካችሁ እህቶቼ ሳንቲማችሁን ከመበላት እራሳችሁ ብትታደጉ መልካም ነው ላለውኝ። ብዙ ሰዎች surprise እናደርጋለን እንዲህ እናደርጋለን እያሉ የማይሆን ሀገራችን surprise አያስፈልጋትም። ሲቀጥል በኑሮ እየተወቀሰ ያለው ህዝብ surprise አያስፈልገውም። Surprise ካላችሁ 10,000 ብሩን ስጧት ለእናቶቻችሁ ወይ ለእህቶቻችሁ እንዲያዘጋጁ መስጠት ነው እንጂ 2 ኪሎ 10,000 ብር ለ2 ኪሎ በርበሬና ሽሮ ከምትሰጡ ማለት ነው ቢያንስ ለእናቶቻችሁ ብትሰጡ እናቶቻችን አዘጋጅተው ምን ብለው ቀምመው ብዙ ማድረግ ይችላሉ። እና እባካችሁን ከዚህ ነገር ብትቆጠቡ መልካም ነው እላለሁኝ። ሲቀጥል ደግሞ ማስተላለፍ የምፈልገው መልእክት ደግሞ ምንድን ነው?
ወንድሜ ኤፊሾ ይባላል። በዚህ አጋጣሚ ግን ያኛውን ጨርሻለሁ። በቃ already ኤፊሾ ይባላል። ኤፊሾ ለሳባ እንግዲህ 900,000 ብር። አንድ በቅርብ የማውቀው ኤፊሾ የሚባል ወንድማችን ለሳባ ዩቱብ እንግዲህ 900,000 ብር ሰጥቻታለሁኝ እያለ ነው። እንዴት ነው ነገሩ? በጎች ፍየል በሆኑበት ዘመን ላይ ያለምንም ማስረጃ ብቻ እዚህ ስለሚያውቃት፣ ዩቱብ ላይ ስለሚያውቃት ብቻ አንድ ላይ ቤት ልንገዛ ነው እያሉ ነው። ይህን ነገር እንዴት ታዩታላችሁ ጓደኞቼ? እኔ በበኩሌ ግን ወንድማችን ቆም ብለህ ካስብ። ለማንኛውም I don't know በምን እንደተነጋገራችሁ፣ አንተ ግን በእምነት እንደሰጣት ነው እያወራሁ የነበረው። እባካችሁ እስኪ ስሙና ኤፊሾ የሚባል ዩቱብ ቻናል ገብታችሁ አዳምጡት ወንድማችን ምን እንደሚል ማለት ነው። እና ከዚህ ነገር እኔ እንጃ በጣም አስከፊ ነው። በአሁን ሰዓት ቤተሰብ እንኳን ማናምንበት ዘመን ላይ አንተ አምነክ እንዴት እንደሰጠ አላውቅም። እንግዲህ በዚህ ጉዳይ መለስበታለሁ ወይም በኤፊሾ ጉዳይ ማለት ነው። ውድ የተከበራችሁና የምወዳችሁ የሀና ማሩ ቻናል ቤተሰቦች፣ ውድ የተከበራችሁና የተወደዳችሁ የሀና ማሩ ቻናል ቤተሰቦች፣ እንደምታዩት ነው እንግዲህ ብዙ ነገር ብለናል። በተለይ ደግሞ መዳም ቅመም ቤት የምንሰራ በጣም ራሳችንን ከእንደዚህ አይነት ከመበላት ልንጠብቅ ይገባል ማለት ነው። ቤት ካለን ለምሳሌ እኔ አሁን ቤት አለኝ። ቤቴን ግን የቤት እቃ አሟልቶ የሚጠብቀኝ ሰው ቢኖር ደስ ይለኛል። እኔ አዲስ አበባ ላይ ቤት አለኝ፣ ኮንዶሚኒየም ማለት ነው። ነገር ግን አሟልቶ የሚጠብቀኝ ሰው ቢኖር ደስ ይለኛል። ግን ራሴ የፈለግኩትን በእምነት የምፈልገውን ዋጋውን አይቼ የሚመቸኝን ነገ ያገለግላል አያገለግልም የሚለውን ለመምረጥ ብዬ አሁን የምልከው የነበረውን ሳንቲም እያስቀመጥኩ ነው ማለት በወር ከማገኘው ለቤቴ ብዬ የማወጣውን ወጪ calculate አድርጌ እያስቀመጥኩኝ ነው ማለት ነው። ስለዚህ እናንተም surprise በ2 ኪሎ ያውም ከሰላም ባልትና ተገዝቶ surprise ለሚደረግ ለእናቶቻችን ለምን ትከፈላላችሁ? በቃ ማንም እዚች ምድር ላይ እኮ እኔ እንጃ ሌባ እንኳን ሰርቆ ያመጣውን ነገር እኮ አያባክንም። እውነቴን ነው የምላችሁ። እንኳን እኛ ላባችንን ሽንት ቤት አጥበን ስንት ስራ ሰርተን ነው የምናመጣው። ስለዚህ እባካችሁ እህቶቼ፣ እባካችሁ እባካችሁ ከእንደዚህ አይነት ነገር እራሳችሁን ጠብቁ። ምንም surprise አያስፈልገንም። እኛ surprise አያስፈልገንም። ምክንያቱም surprise የማያስፈልገን ምክንያት ኖሮ surprise ያደረገው ህዝባችንን እናቴን አሁን እኔ 2 ኪሎ በርበሬና 2 ኪሎ ሽሮ ሳይሆን 10,000 ብሩን በእጇ ብሰጣት surprise ያደርጋታል። ስለዚህ እህቴን አቀርብላችኋለሁ ማለት ነው። ለማን YouTuber ለማን እንደሆነ surprise አድርጉልኝ ብላ ያንን 10,000 ብር የሰጠችው ለሽሮና በርበሬ ማለት ነው። እባካችሁ እባካችሁ እህቶቼ በዚህ ትምህርት ልትወስዱ ይገባል። እኔ እንደውም እኔ ነኝ እስኪ ፎቶውን አንሱና ላኩልኝ በያቸው በርበሬ ስል ሳየው ሰላም ባልትና ይላል። ስለዚህ እባካችሁ ሁላችንን ከእንደዚህ አይነት ነገር ልንቆጠብ፣ ከዚህ ድርጊት ልንቆጠብ፣ መልካም ነገር ልንሰራ ባንችል እንኳን ከአረብ ሀገር እህቶቻችን ከአረብ ሀገር ታውቃላችሁ እንዴት እንደምናመጣው። ማንም ተሽከርካሪ ወንበር ላይ ቁጭ ብሎ አይደለም ሳንቲሙን የሚያመጣው። በጠዋት ተነስቶ ሽንት ቤት አጥቦ፣ ምግብ አብስሎ፣ ልብስ ተኩሶ፣ ልጆች አጫውቶ ከማንም ከራሱን መስዋዕትነት አድርጎ የሚያመጣውን ሳንቲም በሆነና ባልሆነ ተልካሻ ነገር ሰዎችን ባትቀፍሉ መልካም ነው እላለሁ። በዚህ አጋጣሚ ሰዎች የምትፈልጉት ነገር ካለ፣ surprise ማድረግ የምትፈልጉት ነገር ካለ ቤተሰብ፣ ወገን፣ ዘመድ፣ እህት፣ ወንድም፣ አጎት አለ። እውነቴ ነው። እኔ ባዳ ከሚበላኝ የእህት ወንድሞቼ ቢጠቀሙብኝ ነው ደስ የሚለኝ። ስለዚህ እናንተ ደግሞ ይህንን አስባችሁ ደካማ እንኳን እናት ብትኖራችሁ ጎረቤት አለ። ኢትዮጵያ ውስጥ እኛ ተወልደን ያደግነው ጎረቤቶች ናቸው ያሳደጉን፣ ጎረቤት ባለበት አካባቢ ነው። ስለዚህ አሁን የመጣው አዲሱ የቅፈላ system ሁላችሁም ራሳችሁ ልትታደጉ ይገባል እላለሁኝ ማለት ነው። ምክንያቱም እኔ ጓደኛዬ ስትነግረኝ በጣም ነው የገረመኝ ማለት ነው። በጣም የገረመኝና የደነቀኝ ደግሞ ከሰላም ባልትና መገዛቱ ከነ ወረቀቱ። ሰው እኮ ቢያንስ እንኳን ወረቀቱን እንኳን ቢቀይሩት ምን አለበት? ወረቀቱ እንኳን አይቀየርም። ከሰላም ባልትና ተገዝቶ እናቷን surprise ማድረግ ነው ማለት ነው። ግን ተው guys ይቅር፣ 10,000 ብር ተቀብላችሁ። ስለዚህ እኛ ደግሞ ይህን 10,000 ብር የሰላም ባልትናውን የበርበሬውን እና የሽሮውን ወስደሽ፣ የሽሮና የበርበሬውን ወስደሽ፣ የገዛሽበትን ወስደሽ፣ የተረፈውን ለእጅሽ ሄደሽ ለገዛሽበት 500 ብር ወስደሽ የተረፈውን ብር ለልጅቷ ማትመልሽ ከሆነ እኔ ከነፎቶሽ ከነ ማስረጃ እዛ stage ማን እንደተቀበለሽ ሁሉ ስላለ እለቀዋለሁ ማለት ነው ልጅቷን አነጋግሬያት። ስለዚህ አንቺም ባለሽበት ይህንን ነገር ለማድረግ አስቢበት። Share አድርጉልኝ ይሄ ቪዲዮ ለራሷ እንዲደርሳት ማለት ነው። ቀን መስላችሁ ውስጥ ውስጡን ተንኮል አትስሩ። በጣም ነው የሚያስጠላው፣ በጣም ይደብራል። እና አሁን ምንም አይደለም። አንቺ ፎቶሽ እንዳይወጣ ከፈለግሽ የሽሮና የበርበሬውን የ2 ኪሎ 2 ኪሎ የገዛሽበት የሽሮና በርበሬውን ሂሳብ ወስደሽ 500 ብር ደግሞ ሄደሽ ለእግርሽ የገዛሽበት ወስደሽ ወደ 8,000 ብር ወይም ደግሞ 9,000 ብር ቢሆን ነው፣ 8,000 ብር ለቤተሰቦቿ ወስደሽ በእጅ ካልሰጣሽ እኔ ፎቶዋን ፖስተዋለሁኝ። እመኑኝ። በዚህ 3 ቀን ውስጥ ካልመለሰች፣ 8,000 ብሩን ካልመለሰች እኔ ፎቶዋን ፖስተዋለሁ ማለት ነው። ስለዚህ guys ይሄ ነው መልእክቴ ማለት ነው። ዛሬ ሁላችንም ራሳችንን ልንጠብቅ፣ ራሳችንን ከእንደዚህ አይነት ነገር ልንከላከል፣ ብልጦች ልንሆን ይገባናል። የማንም መነገጃ እነሱ ደቂቃ አንዲት ነገር አግዙን ብንላቸው የማያግዙን ህብረተሰቦች በእኛ ላይ ሊነግዱ አይገባም። እህት፣ ወንድም፣ ዘመድ፣ ጎረቤት፣ አክስት፣ አጎት አለሽ እና እነሱ ማዘጋጀት ይችላሉ። ምናልባት እናትሽ ደካማ ከሆነች። የእኔ ግን ጓደኛ እናቷ ደካማ ሆና አይደለም ይህን ያደረገችው። እናቴ ደስ ይላታል ብላ ነው ይህንን እያደረገች የነበረው ማለት ነው። ነገር ግን እንደጠበቅነው አይደለም። 2 ኪሎ ሽንኩርት፣ 2 ኪሎ ሽሮና 2 ኪሎ በርበሬ እንዴ ምንድን ነው? አይደብርም እንዴ guys? እንተሳሰብ እንጂ። ከሰላም ባልትና ተይዞ ወረቀቱ እንኳን ሳይቀየርላን የተሰጣት እና አስቢበት፣ YouTuber ናት፣ አስቢበት። እኔ ፎቶሽን ሳለቅ ከነ ማስረጃ የሄድሽበት የልጅቷን እናት ሳትቀር ነው ማቀርበው ማለት ነው። 8,000 ብር ልትመልሽ ይገባል። ለዛሬ ያለኝ ነገር ይሄ ነው ውዶችዬ፣ ከልብ አመሰግናለሁኝ። እስከምንገናኝ ድረስ bye bye ላለው። በኤፊሺ ጉዳይ ግን እመለስበታለሁ። ሳባ እንግዲህ 900,000 ብር ተቀብላለች። እስኪ ቅንነቷና ደግነቷን እናያለን ማለት ነው። እውነት ተቀብላ እውነት ባህር ዳር ላይ ቤቱን ካስተካከለችለት እጅግ በጣም ደስ ይላል ማለት ነው። ስለዚህ እኔ ዛሬ የመጣሁበት ዋነኛው ርዕሴ እንግዲህ አገር ላይ ቁጭ ብለው ማለት ነው ባላቸው መንገድ ቅፈላ የጀመሩትን ነው የማወግዘው ማለት ነው። እህት ወንድሞቼ፣ እናንተም ደግሞ ያው ጥንቃቄ አድርጉ ማለት ነው። በሌላ ፕሮግራም እስከምገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ቪዲዮ በደንብ መቅረጽ አልቻልኩም ዛሬ። ብዙ ላወራ ነበር ያሰብኩትኝ፣ ብዙ ነገር ልናገር ነበር፣ ግን አልተመቸኝም። ምክንያቱም አሰሪዎቼ ቤት ናቸው። ድምፄን ከሰሙ ደግሞ ብዬ አስቤ ነው። ያው ተደብቄ ነው ቪዲዮ የምሰራው ማለት ነው። እስከምንገናኝ like፣ share፣ comment፣ subscribe በማድረግ ቤተሰብ መሆናችሁን አትዘናጉ። ደግነትና ቅንነት ለነገ ለኛ ዋጋ አለው እና በልጆቻችን እናገኘዋለን፣ በእነሱ ባናገኘው በልጅ ልጆቻችን እናገኘዋለን እያልን መልካምና ደግ ነገር እያደረግን አገራችንን እየወደድን ለሀገር ሰላምና ፍቅር እየተመኘን በሚቀጥለው ቻናሌ ፕሮግራሜ እስከምንገናኝ ድረስ bye bye። እወዳችኋለሁ።